ብርሃን ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ። ተስፋ ያባተ ነኝ። በግብር ከፋዩ ማህበረሰብ ዘንድ ያለው አመለካከት እየተቀየረ በመምጣቱ ግብርን በወቅቱና በአግባቡ የመክፈል ልምዳቸው ማደጉን በጅማ ከተማ ግብር ከፋዩ ማህበረሰብ አባላት ገለጹ። የከተማዋ ገቢዎች ጽሕፈት ቤት በበኩሉ ከግብር ከፋዩ የሚነሱ ቅሬታዎችን በፍጥነት በመመለስ የበኩሉን ጥረት እያደረገ መሆኑን ገልጿል። መለስ አምዴ።
የግብር ከፋዩን ማህበረሰብ ግንዛቤ በማሳደግ በላይ ገቢ ለማሰባሰብ አቅዶ እየሰራ መሆኑን ነው የጅማ ከተማ አስተዳደር ያስታወቀው። በከተማዋ በተለያዩ የስራ ዘርፎች ላይ የተሰማሩ ባለሀብቶችና የንግዱ ማህበረሰብም የሚጠበቅባቸውን ግብር በአግባቡ በመክፈል ላይ መሆናቸውን ነው የጠቆሙት።
ግብር መክፈል የአንድ ሰው የዜግነት ግዴታ ነው። ንግዱ ብቻ ሳይሆን እዚህ አሁን እዚህ ግቢ ውስጥ ያሉ ሰራተኞች ይከፍላሉ፣ ግዴታ ነው፣ አውቀዋሉ። ግብር ማለት ያው መንገድ፣ ውሃ፣ ጤና፣ ትምህርት የሚመጣው ከግብር ነው። ከተሰበሰበ ይሄ ሁሉ ይሰራል። ካልተሰበሰበ ግን ያው ኪሳራ ነው እንጂ ምንም ትርፍ የለውም። እኛ ግብራችን ላይ ወደ ኋላ የምንልበት ጉዳይ የለም። በሂሳብ ነው የምንሰራ። አንዲት ነገር ወዳ ወዲህ ማለት አንችልም። ለምን አሁን እንደ ጅማ ከተማ አራተኛ ሰው ነን በግብር ለመክፈል እኛ አሁን ካሉት ነጋዴ ማለት ነው።
እኔ በየአመቱ ኦዲት አስደርጋለሁ። የ2011 ኦዲት ተደርጓል። የ2012 ኦዲት ተደርጎ ከፍያለሁ። በጠቅላላ ወደ 300 ምናምን ሺህ ብር ሄዷል። የ2012 እና የ2013 ገና ነው። እንግዲህ እሱ በደስታ ነው የምከፍለው። ምክንያቱም ግብር መክፈል ለራሱ ነው።
ይሁን እንጂ ማህበረሰቡ አገልግሎት ካገኘ በኋላ ደረሰኝ የመጠየቅ ባህሉ ማደግ ይኖርበታል ተብሏል። በሌላ በኩል ደግሞ በዕለት ሽያጭ ላይ የሚጣለው የግምት ግብር አልፎ አልፎ የግብር ከፋዩን ገቢ ያማከለ አለመሆኑንም ተጠቁሟል።
አሁን ትልቁ ነገር ያለ ችግር መንግስት ጋር ሳይሆን ሻጩ ጋርም ሳይሆን ተጠቃሚው ነው ገና በደንብ ያልገባው። ይህን ደግሞ ገቢዎች ዞሮ ምን ማድረግ አለበት? ተጠቃሚውን ደረሰኝ ጠይቅ። ከጠየቀ ማንም ይሰጣል። ካልጠየቅ ግን ሰው ችላ ስለሚል ጠይቆ መውሰድ አለበት።
ጊዜ በግምት ነው የሚገምቱት ነው የሚባለው። ያው የሚሰራውና ገቢውና ወጪው አይመጣጠንም ነው። ብዙ ጊዜ ደግሞ ያው ወጪ ይበዛል። የሚያዩት ደግሞ አብዛኛውን ያለውን እቃ ነው እንጂ ምን ያክል ይሰራል ገበያ ያለው የሚለውን ብቻ አይደለም ብሎ ሰው ቤቱ ያቀርባል።
ደረጃ ሐመሩ ሐ ወይም ደረጃ C ግብር ከፋዮች ጋር ተያይዞ በዕለት ገቢ ግምት ነው ወይንም ታጋጋ ይባላል። በዛ ነው የሚሰራላቸው ግብር እንዲከፍሉ የሚደረገው፣ ሂሳብ መዝገብ መያዝ ስለማይችሉ የነዛ የተሰራበት እንትን ቢያንስ ከ2 ዓመት በፊት ነው። አሰራሩ በኮሚቴና ራሱን የቻለ አሰራር ሂደት አለው። ያን ጠብቆ ነው የሚሰራው። በይበልጥ በአብዛኛው በትክክለኛና ፍትሐዊ በሆነ መንገድ እንደሚሰራ ነው ማንሳት የሚቻለው። ወደ 160 የሚሆኑ ግብር ከፋዮች ቅሬታቸውን ተቀብለን በየደረጃው ያለ ቦርድ፣ የከተማ እንደ ከተማ የተደራጀ ቦርድ አለ። በቦርድ አቅጣጫ ተቀምጦ እንዲጠናላቸው ተደርጎ ሁሉም ነገር አልቆ አሁን ውሳኔ ብቻ ሊሰጥ ነው እየጠበቀ ያለው ማለት ነው።
በሌላ በኩል ደግሞ በከተማዋ ግብር የሚሰውሩና የሚያጭበረብሩ ነጋዴዎች ላይ እርምጃ እየተወሰደ መሆኑንም ነው የከተማዋ ገቢዎች ጽሕፈት ቤት ያስታወቀው።
የአምራች ኢንዱስትሪ ውጤታማ እንዳይሆን የግብዓት፣ የመሰረተ ልማትና የመልካም አስተዳደር ችግሮች ተግዳሮት መሆናቸውን የዘርፉ ተዋንያን ገለጹ። የአምራች ኢንዱስትሪው ተዋንያንና የመንግስት የምክክር መድረክ በሸራተን አዲስ ተካሂዷል። ውይይቱን የተከታተለው ሪፖርተራችን መሐመድ ራህመቶ ተጨማሪ መረጃዎች ሊሰጠን በቀጥታ መስመራችን ላይ ይገኛል። መሐመድ፣ እስኪ በውይይቱ በዋናነት እያተኮረው በምን ሁኔታዎች ላይ ነው? በውይይቱ የተነሱ ዋና ዋና ሀሳቦችስ ምንድን ናቸው? ጠቅለል አድርገህ ካለን ሰዓት አንጻር አጠር አድርገህ ብታደርሰን።
አመሰግናለሁ ተስፋዬ። እንግዲህ እንደሚታወቀው የአምራች ኢንዱስትሪው ዘርፍ ለሀገር ኢኮኖሚ ከፍተኛ ፋይዳ ያለው ነው። በርከት ያለ የስራ እድል በመፍጠር ውስን ቢሆንም የውጭ ምንዛሬ በማስገኘትና ተኪ ምርቶችን በሀገር ውስጥ በማምረት ትልቅ ሚና እንዳለው ይነገራል። ይሁንና ይህ የአምራች ኢንዱስትሪው ዘርፍ አንዳንድ ተግዳሮቶች እንዳሉት ይነገራል። ይህንን መነሻ በማድረግም ዛሬ በሸራተን ሆቴል የአምራች ኢንዱስትሪው ተዋንያንና መንግስት ከመንግስት ጋር ውይይት አካሂዷል። በዚህ መድረክ ላይ በቀረበ ጽሁፍ እንደተገለጸው ከዚህ ቀደም በነበረው ሂደት፣ ማለትም ከለውጥ በፊት በነበረው ሂደት፣ የአምራች ኢንዱስትሪው ዘርፍ በጥርጣሬ ይታይ እንደነበረ፣ ለኢንዱስትሪ የነበረው ነገር ራሱ አግላይ እንደነበረ ተነስቷል። ከዚህ በተጨማሪ ደግሞ የአምራች ኢንዱስትሪው ተዋንያን ማለትም ባለሀብቶቹ ከመንግስት አካላት ጋር ዛሬ ባደረጉት ውይይት በርከት ያሉ በዘርፉ ያሉ ተግዳሮቶችን አንስተዋል። እንደ አብነትም ያህል የግብዓት ችግሮች እንዳሉባቸው፣ የመሬት አቅርቦት፣ የመሰረተ ልማት፣ የውጭ ምንዛሬና ሌሎች ችግሮችንም በሰፊ አንስተዋል ማለት ነው። ከዚሁ ጋር በተያያዘ የከተማ አስተዳደሩና የፌዴራልም የመንግስት ባለስልጣናት በተገኙበት ልዩ ልዩ ምላሾች ተሰጥቷቸዋል። ለሁሉም ከተለያዩ መስሪያ ቤቶች የተወጣጣ ማለት ነው። እዚህም አጠገቤ ደግሞ አንድ እንግዳ አሉ። ከአዲስ አበባ ከተማ አስተዳደር የኢንዱስትሪ ልማት ቢሮ የመጡ ናቸው። የቢሮ ምክትል ኃላፊ ናቸው። አቶ ይክፈለው ወልደ መስቀል ይባላሉ። ጠቅለል ያለውን ነገር እና በቀጣይም የተያዘውን ነገር ደግሞ በተመለከተ እሳቸው አጠር ያለ ነገር ይነግሩናል። አመሰግናለሁ። እስቲ ይንገሩን የዛሬውን የውይይቱን ጠቅለል ያለውን የተነሳውን ነገር።
አመሰግናለሁ። ያው እንደተገለጸው የዛሬው መድረክ በአዲስ አበባ ከተማ አስተዳደር በሚገኙ የአምራች ዘርፉ አንቀሳቃሽ ባለሀብቶችና በመንግስት መካከል የተደረገ የምክክር መድረክ ነው። የዚህ መድረክ ዋነኛ ዓላማ በዘርፉ የሚታዩ ማነቆዎችና በቢሮአችን አማካኝነት በዝርዝር የተለዩትን ማነቆዎች ለመፍታት ከመንግስት ተቋማትና ከመንግስት አመራሩ ምን ይፈለጋል፣ ከኢንዱስትሪ ባለቤቶች ወይም ከባለሀብቶቹ ደግሞ ምን ይጠበቃል በሚለው ጉዳይ ላይ በመመካከር በቀጣይ የሀገራችንን የብልጽግና ጉዞ ለማሳካት በታለመው በተዘጋጀ 10 ዓመት ፕላን መሰረት በከተማችን የሚገባቸውን ዝርዝር ለመስራት ታሳቢ ያደረገ መድረክ ነው። አስቀድመን ማነቆቹን ለይተናቸው ነበረ። የግብአት ፍላጎታቸው፣ የኢንዱስትሪዎቹ የቦታ አቅርቦትን በሚመለከት የብድር ፍላጎታቸው፣ የውጭ ምንዛሬ የመሳሰሉት ችግሮች አሉባቸው። እነዚህን ችግሮች ለመፍታት መንግስት ኃላፊነት ያለበት መሆኑ መደገፍ የሚገባው መሆኑ እንደተጠበቀ ሆኖ ባለሀብቶቹ ደግሞ እነዚህን ወስደው በሚጠቀሙበት ጊዜ በአግባቡ የሀገርን ብልጽግና ሊያረጋግጥ በሚችል መልኩ እና ዘርፉን ሊያሳድግ በሚችል መልኩ ስራ ላይ መዋል አለመዋላቸውን የሚያረጋግጥ ስርዓት መዘርጋት ያስፈልግ ስለነበረ በምክክሩ በርካታ ጥያቄዎች ተነስተው የጋራ መግባባቶች ተፈጥረዋል። በቀጣይ በአደረጃጀት እነዚህን ጥያቄዎችን በጋራ እንደስከዛሬው ባለሀብቱን ወደ ጎን በገፋ መንገድ ሳይሆን ባለሀብቱ ባለቤት ሆኖ መንግስት የድጋፍና የፋሲሊቴሽን ስራውን እየሰራ ችግሮቹን በጋራ የምንፈታበትና ዘርፉን የምናሳድግበት መግባባት ተፈጥሯል ማለት ነው።
አመሰግናለሁ። እንግዲህ ተስፋዬ፣ በመድረኩ ላይ የንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበልም ተገኝተው ነበር። ዘርዘር ያለውን መረጃ በምሽት የዜና ፕሮግራማችን ይዘን የምንቀርብ ይሆናል። ለጊዜው ግን ይሄ ነው ያለው።
አመሰግናለሁ መሐመድ። በግንቦት ወር የነዳጅ ምርቶች የችርቻሮ ዋጋ ከአውሮፕላን ነዳጅ ውጭ ያሉ ሌሎች ምርቶች ላይ በሚያዝያ ወር ሲሸጥ በነበረበት ዋጋ ያለምንም ለውጥ በነበረበት እንዲቀጥል የንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴሩ ከነገ ሚያዝያ 28 እስከ ግንቦት 30 2013 ዓ.ም ድረስ ተግባራዊ የሚደረግ የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶ መግለጫ ልኳል። በመግለጫው እንደተመለከተውም ወቅታዊ የዓለም የነዳጅ ምርቶች የመሸጫ ዋጋ ከጊዜ ወደ ጊዜ እየጨመረ ቢሆንም መንግስት የሀገሪቱን ነባራዊ ሁኔታ ከግንዛቤ በማስገባት የግንቦት ወር የነዳጆች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል ተወስኗል። ሆኖም የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋን በሚመለከት በሚያዝያ ወር ሲሸጥ ከነበረበት 43 ብር ከ70 ሳንቲም ላይ 11 ሳንቲም በመጨመር 43 ብር ከ81 ሳንቲም እንዲሸጥ ተወስኗል። የዓለም ላይ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ የሚችል መሆኑንም የንግድና ኢንዱስትሪ ሚኒስቴር ለኢቲቪ ዜና በላከው መግለጫ አስታውቋል። ከውጭ ምንጮች ወዳገኘናቸው የቢዝነስ ዘገባዎች አልፋለሁ።